ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎች የአውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ፉላም ኒኮ ዊሊያምስን በክለብ በውሰት ውል ለ6 ወር ከቆየ በኋላ በመጪው ክረምት በቋሚነት ውል ማስፈረም ይፈልጋል። ነገር ግን ክለባችን የ21 ዓመቱ ወጣት ተከላካይ አይሸጠውም ሲልም ተናግሯል። በምትኩ በቀጣይ የውድድር ዘመን በክለቡ እንዲቆይ ሊወሰንም ይችላል ተብለዋል። ቴሌግራፍ እንደዘገበው የመሐመድ ሳላ የውል ማራዘሚያ በመዘግየቱ የክለቡ አመራሮች ስጋት ውስጥ ገብተዋል። የዚህ ተጫዋች ሽያጭ ከጊዜ ወደ ጊዜ እየጨመረ መጥቷል። ባርሴሎናና ፓሪስ ሴን ጀርሜን የግብፃዊ ኮከብ ፈላጊም ናቸው። ሞናኮዎች ቹዋሜኒ ፈልጎ ለመጣ ክለቡን 42 ሚሊዮን ፓውንድ ከከፈለ ድርድር ያደርጋሉ። ልጁ ቀጣይ በፕሪሚየር ሊግ መጫወት ይፈልጋል። በተጨማሪም ክለባችንን መቀላቀልም ይፈልጋል ሲል አርሰናል ተናግሯል። ምናልባት በክረምቱ የመጀመሪያ ፈራሚያችን ሊሆን ይችላል። ሰሞኑንም ስማችን ከሱ ጋር በስፋት እየተያዘ ነው ሲል የአርሰናል ታማኝ ጋዜጣ ተናግሯል። ሳዲዮ ማኔ በሊቨርፑል የፊት መስመር አማራጭ ላይ እነዚህን ተጫዋቾች ማግኘታችን ብቻ ይጠቅመናል። ብዙ ጨዋታዎች አሉ። በሁሉም ውድድሮች ላይ እየተወዳደርን ነው። እንደ ተጫዋች አንዳንድ ጊዜ ማረፍም ጥሩ ነው። የቡድን ጓደኛው ጥሩ እየሰራና ጎል ሲያስቆጥር ካዩ ጥሩ ነገር ነው ሲል ተናግሯል። ለጀምስ ሚልነር አዲስ ኮንትራት ቀርቦለታል። ክሎፕም የሚልነር ኮንትራት እንዲራዘም ጠይቀዋል። የ36 ዓመቱ አማካኝ ለተጨማሪ ዓመት በቀዩ ቤት እንደሚቆይ እርግጥ እየሆነ መጥቷል። ኤዲ ሃው በጄምስ ሚልነር ላይ በጣም በጣም professional የሆነ ተጫዋች ነው። እንደዚህ አይነት ተጫዋቾች ጥቂት ናቸው። በተለይም በ36 ዓመቱ ምን ያህል ጠንክሮ እንደሚሰራ ያስገርማል ብሎ ተናግሯል። ሜምፊስ ዴፓይ ባለፉት ሳምንታት ወደ ፕሪሚየር ሊግ ክለቦች ቀርቦ ነበር። ነገር ግን አሁን ምንም አይነት የተሻሻለ ነገር የለም። ዴፓይ እንዲህ ሲል ያብራራል። ወደ ባርሴሎና የመጣሁት ለቡድኑ የመጫወት ፍላጎት ነበረኝ እና በእርግጥ እዚህ ለበርካታ ዓመታት አስፈላጊ ሆኖ እንዲሰማኝ እፈልጋለሁ ሲል ተናግሯል። ሮበርት ሌዋንዶስኪ ባየር ሙኒክን መልቀቅ ይፈልጋል። ኮንትራቱ በ2023 የሚያልቅ ሲሆን ዛሬ በሙኒክ የወደፊት እጣ ፈንታው በተመለከተ ከክለቡ ጋር ጠቃሚ ስብሰባ ያደርጋል። የዳላት ጉዳት። ባሳለፍነው ቅዳሜ ከማንቸስተር ሲቲ ጋር በነበረው ጨዋታ ላይ ጉዳት ያስተናገደው የሊድስ ዩናይትድ ተጫዋች ስቱዋርት ዳላስ ለብዙ ወራት ከሜዳ እንደሚርቅ ተነግሯል። አርቴታ ሶስተኛ ደረጃን ይዘው ማጠናቀቅ እንደ ግብ መያዛቸውንም ተናግሯል። የሰሜን ለንደኑ ክለብ አርሰናል ትናንት ምሽት በፕሪሚየር ሊጉ ከሜዳው ውጪ የዴቪድ ሞይሱን ዌስትሃም ዩናይትድን 2-1 በመርታት ለጥቂት ሰዓታት በከተማ ተቀናቃኙ ቶተንሃም ሆትስፐር ተወስዶበት የነበረውን የ top four ቦታ ማስመለስ ችሏል። የአንቶኒዮ ኮንቴ ቡድን አስቀድሞ በሜዳው የብሬንዳን ሮጀርስን ሌስተር ሲቲን አስተናግዶ 3-1 በማሸነፍ በ1 ነጥብ ልዩነት የአራተኝነት ቦታውን መረከብ ችሎ ነበር። አርሰናል በተጋጣሚው ከፍተኛ ብልጫ ተወስዶበት ማሸነፍ የቻለ ሲሆን ስፔናዊ የክለብ አሰልጣኝ ሚኬል አርቴታ ጠንካራ ቡድኖች አንዳንዴም ጥሩ ሳይሆኑ ማሸነፍ ይችላሉ ሲል ከዚህ ጋር ተያይዞ ለቀረበለት ጥያቄ ምላሽ ሰጥቷል። አርቴታ አክሎ አሁን ላይ ሶስተኛ ደረጃውን ይዘው ማጠናቀቅ እንደ ግብ መያዛቸውንም ተናግሯል። መድፈኞቹ ሶስተኛ ስፍራ ላይ ከተቀመጠው የቶማስ ቱሄል ቼልሲ የሚያንሱት በ3 ነጥብ ብቻ ነው። ራንግኒክ በክርስቲያኖ ሮናልዶ እና በማን ዩናይትድ እቅዶች ላይ ኤሪክ ቴንሃግ ስለ ክርስቲያኖ ሮናልዶ በስርዓት ውስጥ መጠየቅ አለበት። ክርስቲያኖ አሁንም የዚህ ቡድን ወሳኝ አካል መሆኑ እንደሚችል አሳይቷል ሲል ለስካይ ተናግሯል። ራንግኒክ አክሎም ቡድኑ ተጨማሪ አጥቂ እንደሚያስፈልገውም ተናግሯል። ዣቪ ከትናንትናው ምሽት ጨዋታ በኋላ ሪያል ማድሪድ የስፔን ላሊጋ ዋንጫ በማሸነፋቸው እንኳን ደስ አላችሁ ማለት እፈልጋለሁ። አሁን ግባችን የተቀሩትን ጨዋታዎች በማሸነፍ ለቻምፒዮንስ ሊግ ማለፍ ነው ሲል ተናግሯል። ፖል ሚቼል ወደ ዩናይትድ የሚያደርገውን ዝውውር እንቅፋት ገጥሞታል። ማንቸስተር ዩናይትድ በራልፍ ራንግኒክ ምክር ሰጪነት የቀድሞ የሞናኮ፣ የሌፕዚግ፣ ቶተንሃም እና ሳውዝሃምፕተን የተጫዋች ምልመላ ክፍል ኃላፊ የነበረው ፖል ሚቼል የምልመላ ክፍያ ኃላፊነታቸውን አድርጎ ለመቅጠር ንግግር መጀመራቸው በተለያየ ታማኝ የዜና ምንጮች መነገራቸው ይታወሳል። ነገር ግን በማንቸስተር ዩናይትድ ውስጥ ያሉ አንዳንድ አካላት የፖል ሚቼል ዝውውር ያልፈለጉ ሲሆኑ በዚህ ምክንያት ንግግሮች ሊቆሙ ችለዋል። ዩናይትድ ለዳረን ፍሌቸር ይህንን ሚና መስጠት የፈለገ ሲሆን ይህንንም ዘርፍ እሱ እንዲቆጣጠረው ፈልገዋል። ፖል ሚቼል ሳዲዮ ማኔ፣ ሰን ሂንጉሚን፣ ክሪስቶፈር ንኩንኩ፣ ኬሪያን ትሪፒየር፣ ኤሚል ፎርስበርግ፣ ዳዮት ኡፓሜካኖ፣ ዱሳን ታዲች፣ ፓትሪክ ሼክ እና በርካታ ኮከብ ተጫዋቾችን በመመልመል ትልቅ ሚና ተወጥቷል። ሚቼል በራንግኒክና በቴንሃግም በጥብቅ የሚፈለግ ሰው ነው ሲልም ተናግሯል። የ18 ዓመቱ አጥቂ ካዮን ኤድዋርድ ከአርሰናል ጋር እስከ 2025 ድረስ የመጀመሪያውን ፕሮፌሽናል ኮንትራት ተፈራርሟል። ኮንትራቱንም ለአንድ ዓመት ማራዘሚያ እድል ይኖረዋል። ቸልሲና ብራይተን ተጫዋቹን ከሚፈልጉ ቡድኖች ውስጥ ነበሩ። ተጫዋቹ ከ23 ዓመት በታች ቡድን ቋሚ ተሰላፊ ሲሆን አርሰናል በአሁኑ ሰዓት በውሰት የመስጠት እቅድ የለውም። ኤድዋርድስ በዚህ ዓመት 21 ጎሎችን ሲያስቆጥር አምስት ለጎሉ የሚሆኑ ኳሶችን አመቻችቶ ተቀብሏል። ነገር ግን ተጫዋቹ ባጋጠመው ጉዳት ምክንያት ይህን የውድድር ዓመት ያልቅበታልም ተብሏል። የአርሰናሉ አጥቂ ችግር ምናልባት በዚህ ክረምት ሊፈታ ይችላል ተባለ። ላካዜትና ንኬቲያ ኮንትራታቸው ሲያልቅ ለመልቀቅ ሲዘጋጁና አርሰናል የዝውውር ገበያ ተጠቅሞ አዳዲስ አጥቂዎችን ማስፈረም ይፈልጋል ሲል ተናግረዋል። ባየርን ከሳምንታት ጀምሮ በቃላት የተስማማ ቢሆንም እስካሁን ውል ስላልተፈራረመ በተቻለ ፍጥነት ኮንትራቱን ለማግኘት ከኑሳይር ማዝራዊን ጋር ይገናኛል። ከጥቂት ቀናት በፊት እንደተዘገበው ከሌሎች ክለቦች የሚቀርበውን ጥያቄ ማስወገድ ቅድሚያ የሚሰጠው ጉዳይ ነው ሲል ተናግሯል። የባርሳ ዳይሬክተር ማቴዎ አሌማን ለሞቪስታር ኦስማን ዴምቤሌና ጋቪ እዚህ መቀጠል ይፈልጋሉ። ይህ በጣም አስፈላጊ ነው። ሁለቱም በባርሳ እንዲቆዩ የተቻለንን እናደርጋለን ሲል ተናገረ። ሪያል ማድሪድ በሚቀጥሉት ቀናቶች የአንቶኒዮ ሩዲገር ውል ይፈርማል። ጀርመናዊ የመሀል ተከላካይ ሪያል ማድሪድ 4 ዓመት ውል ይቀላቀላል። ስምምነቱ በኮሚሽንና በሌሎችም ጉዳዮች ላይ ተዳርሷልም ተብሎ ተናግረዋል። ላውታሮ ማርቲኔዝ ካሳለፈው የውድድር ዘመን ጀምሮ በሁሉም ውድድሮች በኢንተር 93 ጨዋታዎችን እና 40 ጎሎችን አስቆጥሯል። ባለፉት 10 ጨዋታዎች ያስቆጠረው ዘጠነኛ ጎሉ ነው ተብሏል። በዘንድሮ የውድድር ዓመት ባሳዩት አቋም መሰረት ካሁን ባላንዶርን የማሸነፍ ቅድመ ግምት ያገኙ ስድስት ተጫዋቾች አንደኛ ቤንዜማ፣ ሁለተኛ ሳላ፣ ሶስተኛ ዴብሮይኔ፣ አራተኛ ምባፔ፣ አምስተኛ ሌዋንዶስኪ እና ስድስተኛ ማኔ ናቸው። የ top four ውስጥ ለመግባት ቻምፒዮንስ ሊግ ላይ ለመሳተፍ የሚደረገው ፉክክር የአርሰናልና የቶተናም ቀሪ ጨዋታቸውን ስንመለከት አርሰናል ቀሪ ጨዋታዎች ሊድስ፣ ቶተናም፣ ኒውካስል እና ኤቨርተን ሲሆን የቶተናም ቀሪ ጨዋታ ሊቨርፑል፣ አርሰናል፣ በርንሌ እና ኖርዊች ናቸው። ማን top four ገብቶ ያጠናቅቃል የሚለውን ነገር አጓጊ እየሆነ መጥቷል። ፔፕ ጋርዲዮላ ከማንሲቲ ጋር ያለውን ኮንትራት እስከ 2025 ለማራዘም በቃላት ደረጃ ከስምምነት ላይ ደርሷል ተባለ። ዛሬ 4 ሰዓት ላይ የሚደረገው የማንቸስተርና የብሬንትፎርድ ጨዋታ የእርስ በርስ ግንኙነት ስንመለከት ዩናይትዶች በፕሪሚየር ሊግ ባደረጉት ባለፉት ሰባት ጨዋታዎች አንድ ጊዜ ብቻ ያሸነፉ ሲሆን በአራቱ አቻ ወጥተው በሁለቱ ተሸንፈዋል። ብሬንትፎርድ በፕሪሚየር ሊጉ ባለፉት አምስት ጨዋታዎች ሶስቱን ሲያሸንፉ በአንዱ ብቻ ነው ሽንፈት የገጠማቸው፣ በአንዱ ደግሞ አቻ መውጣት ችለዋል። ማንቸስተር ዩናይትድ በዕለተ ሰኞ በፕሪሚየር ሊግ ያደረጋቸውን ጨዋታ 61% አሸንፈዋል። ይህም ከፕሪሚየር ሊጉ ካሉ ቡድኖች የማሸነፍ ስኬት ትልቁ ነው። ብሬንትፎርድ ዩናይትድን በገጠሙበት ያለፉት ስድስት ጨዋታዎች አንዱንም ማሸነፍ ያልቻሉ ሲሆን በአምስቱ አቻ ሲወጡ በአንዱ ተሸንፈዋል። አርሰናል top four ውስጥ ገብቶ የማጠናቀቅ ዕድላችን ሰፊ ቢሆንም ጉዳት ከመንገድ ሊያስቀረን እየታገለ ነው ሲሉ ተናገሩ። በምሽቱ ጨዋታ ዋይት አልገባም። ሳካና ቶሚያሱ በጉዳት ተቀይረው ወጥተዋል። ቲርኒና ፓርቲ ጉዳት ላይ ናቸው። Season ኑ እየተገባደደ ቢሆንም ከ squad ጥበታችን አንጻር አሳሳቢ ነው። የሳካ ጉዳት ሚካኤል አርቴታ ቀላል ነው ቢልም ተደጋጋሚ እየሆነ ነው። በብዙ የደከመ ከመሆኑ አንጻር እረፍት የማይሰጠው ከሆነ የረዥም ጊዜ ጉዳት እንዳያጋጥመው እንፈራለን ሲልም ተናግረዋል። ቶሚያሱ ከጉዳት መልስ በቂ የማገገሚያ ጊዜ ጭምር ተሰጥቶት የመጀመሪያ ጨዋታውን መጨረስ አልቻለም። በቀጣይ ከ squad ትልቅ አኳያ መሰራት ያለበትን ስራ ያለ ቢሆንም ለጊዜው ችግራችንን እንዲያገዝፈው ህልማችንንም እንዳያጨናግፈው እንሰጋለን ሲሉም ተናግረዋል። ቼልሲ አሁንም ጁሊያስ ኩንዴን ሊሆን ከሚችሉ የዝውውር ኢላማቸው ውስጥ እንደ አንዱ እየቆጠሩት ነው። እርሱ ከሲቪ ዝርዝር ውስጥ ሶስት አራተኛ አማራጮች ውስጥ አንዱ ነው። ካለፉት 2 ዓመት ጀምሮ ቱሄል የኩንዴ ትልቅ አድናቂና ፈላጊ ነው። ሲቪያ የተጫዋቹን የውል ማፍረሻ ዋጋ 80 ሚሊዮን ዩሮ ሲጠየቅ ቸልሲዎች ሩዲገር እና ክርስቴንሰንን በውድድር ዓመቱ መጨረሻ ማጣታቸው ዝውውሩ ሊጠናቀቅ እንደሚችልም ማሳሰቢያ ተብሎ ተሰጥቷል። ሰላም።
ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኖን አይርሱ። ብሩህ ቀን ይሁንልዎ።